እንግዲህ በተቻለ መጠን ከለየት ያለ ጥያቄ ለማንሳት እሞክራለሁ። እሺ አባታችን ከልብ አመሰግናለሁ። እንዲሁ በመጀመሪያ ስምዎንና የስራ ድርሻውን ከየት እንደመጡ ልተዋወቅ።
እሺ፣ እኔም አመሰግናለሁ። ስሜ መልአከ ብርሃን ፍስሐ ጥላሁን እባላለሁ። የመጣሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ዋና ጸሐፊ ነኝ። ከዚሁ ከባህር ዳር ነው።
እሺ፣ እንዲሁ ጠቅለል ያለ ጥያቄ ላንሳ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁላችንም እንደምናውቀው የእምነቱ ተከታዮች በተለያየ ዘርፍ በልማቱ ዘርፍ ያላት ሚና እጅግ ከፍተኛ ነውና በተለይ እንደ ሀገርም ይሁን እንደ ክልላችን በሚሰሩ የጤናው ዘርፍ ስራዎች ላይ ከዚህ በፊት እርስዎ ቅድም ሲያነሱ ነበረው ኮሌራን ጨምሮ ከዛም በፊት ለበርካታ ዓመታት ተሳትፎ እጅግ ሰፊ ነው ብዬ አስባለሁና በጤናው ዘርፍ ከመንግስት ጋር በመሆን አብራ በመሳተፍ በብዙ ዘርፍ ሚናዋ የጎላ ነው፣ ተሰሚነቷም ከፍ ያለ ነውና ከዛ አንጻር እንዲሁ በጤናው ዘርፍ ያላት ትብብር፣ እሺ፣ እንዲሁ ያላት ተሳትፎና እንቅስቃሴ እንዲሁ ጠቀል ያለውን ከፖሊዮ ጋር ብቻ ሳይሆን እስካሁን የመጣችበት መንገድ ምን ይመስላል፣ በተለይ እንደ ባህር ዳር ሀገረ ስብከት እንደ አማራ ክልል የሚለውን እስኪ እንመልከት።
እሺ፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው እንግዲህ ታሪክም እንደሚነግረን ጸሐፊያንም እንደሚጽፉት በዓለም የምትታወቅበት በዋነኛነት የጤና ሚኒስቴር፣ የትምህርት ሚኒስቴር ሆና በልጆቿ አገርን ገንብታ የቆየች ናት። እሱ ብቻ አይደለም፣ በጥበቡ በግብርናው ሁሉንም ያስተማረች የቤተክርስቲያን ለሀገር መነሻ ናት። አሁን ላለው ትውልድና ላሉት ምሁራን ለሳይንሱ ሳይቀር ለፍልስፍናው ሳይቀር ቤተክርስቲያኗ መነሻ ናት። ይህንን ማንም አይክድም፣ ማንም አይክድም። እና በተለይ በጤናው ዘርፍ እንደምታውቀው ለሀገራችን ወረርሽኝ ሆኖ በመጀመሪያ በዋነኛነት አገርን ኢትዮጵያን ብቻ አይደለም ሌሎችን አህጉራትም ሲያስቸግር የነበረው HIV ኤድስ ነው። በኤችአይቪ ኤድስ ጊዜ መንግስት ብዙ ነገር ሞከረ፣ ብዙ ነገር ሄደ። ግን ሁኔታውን ሲያየው ከአባቶች ከቤተ ክርስቲያን አባቶችና ከሃይማኖት አባቶች ውጭ እንደማይሆን ሲታሰብ ቤተ ክርስቲያኗ ቅድሚያ ይህንን ነገር እኔ ለማስተማርና ህብረተሰቡን ለማስገንዘብ እንደገና ደግሞ የመነሻው የኤችአይቪ መነሻ የመከላከያውን ላስተምር ሳስተምር ቆይቻለሁ። እኔ ላስተምር ብላ ኃላፊነቱን ወሰደች፣ ከሌሎች ሃይማኖት ተቋማት ጋር ማለት ነው። ሰፊ ስራ ነው የሰራች እና ኤችአይቪ አገርን በጣም ትውልዱን ሊያጠፋ የነበረውን በእውነት በእውነት ማንም በሚያውቀው ደረጃ ከላይ እስከታች ያሉ አባቶቻችን መጽሐፍ ተጽፎ ለዚህ ተብሎ መጽሐፍ ቅዱስ እየተጠቀሰ መጽሐፍ ማስተማሪያ ከዓመት እስከ ዓመት ማስተማሪያ ተጽፎ፣ ያ ማለት ምንድነው? ግጹ የምንለው አለ። ግጹ ወጥቶለት ከዓመት እስከ ዓመት ተጽፎ በመድረክ ላይ የምናስተምርበት ስለ ኤችአይቪ መጽሐፍ ቅዱስ እየጠቀስን እሱ ተጽፎ በማስተማራችን ነው ኤችአይቪ አሁን ባይጠፋም ጠቅሎ ባይጠፋም የቀነሰ በሱ ነው። ከዚያ በመቀጠል ደግሞ እንደሚታወቀው የኮቪድ-19 ደግሞ ወረርሽኝ መጣ። ኮቪድ-19 ወረርሽኝ ሲመጣ ተመልሶ አሁን ወደ ሃይማኖት አባቶች ነው የመጣ፣ መሆንም ስላለበት ማለት ነው። ምክንያቱም መነሻውና መድረሻው ስለሚታወቅ ወይም ደግሞ መከላከያው ዘዴ ከሃይማኖቱ አስተምሮ ጋር ስለማይቃረን በደንብ ከታየ በኋላ አባቶቻችን ሊቃውንቱ ካዩት በኋላ ማስተማሪያ ዘዴውን ስንናገር ነው እግዚአብሔር ተጨምሮበት በኢትዮጵያ ውስጥ ያንን ያህል ሕዝብ ሳይጎዳ የቀነሰ። አሁን እንደ ባህር ዳር በኮቪድ-19 ጊዜ ምንድነው ያደረግነው? ጠቅላላ ከተማዋን ነው የገዳም አባቶችን ይዘን መጠን እጣን እያጠና ከተማዋን እግዚአብሔር እንዲባርካት ይህንን በሽታ ከምድሪቱ እንዲያጠፋልን እየጸለይን በአቡነ አብርሃም አማካይነት ማለት ነው። እሱ ባህር ዳር ላይ በጣም በቀነሰ ሁኔታ አለፈ። አሁን የለም ባይባልም በመቀጠል አሁን እነ ወባ እነ ኮሌራ መጥተዋል። እነሱንም ቢሆን በተመሳሳይ ለህብረተሰባችን በማስገንዘብ የሚያስፈልጉ ክትባቶችና መድኃኒቶች ከሃይማኖት አስተምህሮ ጋር የማይቃረኑ መሆናቸውን እየነገርነ፣ እንዲሁም ወባና ፖሊዮ እኮ የኖሩ ናቸው፣ የቆዩ ናቸው።
ክትባታቸውን በተመሳሳይ ወባ ነው ክትባት የሌለው እንጂ ሕክምና አለው። በተመሳሳይ እሱንን እያስተማርነ አሁን ባህር ዳር ላይ አሁን እንደ ባህር ዳርም ብቻ ሳይሆን እንደ ኦርቶዶክስ ቤተክርስቲያን ስናነሳ ሁሉም የህብረተሰብ አካል ከሌላ ግምት ጋር አይወስደውም። አስተምሮ ይጋጫል፣ እንዲህ ነው፣ ሃይማኖቱ አይፈቅድም ብሎ የሚጠራጠር ሰው የለም። ለምን? በግንዛቤ ማስጨበጫ ስራ ሰርተናል። ቀድመው መጽሐፍ ቅዱሳችንም ከነዚህ ጋራ እያጣመር ካስተማርከው ሁሉን ነገር ይዳስሳል፣ ሁሉን ይዳስሳል። እና አሁንም ቢሆን የፖሊዮ አሁን የክትባት ዘመቻውን ለማስጀመር ንቅናቄ መድረኩ ላይ አሁን ያለንና ይህንንም እንደ ቤተ ክርስቲያን አባትነት ቅድሚያ እንደራሳችን ወስደን ቅድም ግንባር ቀደም ሆነን ለማስጀመር ለእናቶቻችን፣ ለህብረተሰቡ፣ ለወላጆች በሙሉ የማስተማር የማስገንዘብ ስራ ቅድሚያ ሰጠን እንሰራለን ብለን እናስባለን።
መልካም አባታችን፣ አሁንም እንደው አጋጣሚውን መጠቀም ስለምፈልግ ነው ካገኘሁት ላይ ቀር አንድ ጥያቄ ላንሳ። እንግዲህ ትልቁ ችግር የግንዛቤ ችግር ነው ብለን እናስባለን። አሁን ከጤናው ዘርፍና ከሕክምና ጋር ስንመጣ አንዳንዴ በጤናው ዘርፍ ያሉ የሚሰጡ በሐኪሞች የሚሰጡ አገልግሎቶችን ወደ ሃይማኖታችን ወደ ቤተ ክርስቲያናችን ሲመጣ ተቃራኒ አድርጎ የማሰብ ነገር አለ። ግን ደግሞ እናንተም በተለያየ መድረክ ላይ ስታስተምሩ እንዲሁ አንዳንድ ቀደምት የነበሩ አባቶች ራሱ ሐዋርያትም አንዳንዶቹ ሐኪሞች እንደነበሩ የሕክምና ጠበብት እንደነበሩ መጽሐፍ ቅዱስ ሲናገር አንዳንድ ሰባኪያን ሲያስተምሩ እንሰማለንና እውነት እግዚአብሔር አምላክ እንደው ለነዚህ ለሕክምና ባለሙያዎች ይሄ ራሱን የቻለ እንደው የተሰጠስ ጥበብ አይደለም ወይ? አንዳንዴ ሕክምናውን በቀጥታ ከሃይማኖቱ አስተምህሮት ጋር የማጋጨት ነገር ተቃራኒ እንደሆነ አድርጎ የማሰብ፣ አይ ሕክምናውን ቶ ይልቅ እምነትህ ላይ ጠንከር አድርግ ብሎ አንዳንዴ እንደው ፈጣሪንም የመፈታተን አይነት ነገር ይስተዋላልና እንደው ከዚህ አንጻር አባታዊ ምክሮን ቢሰጡ ደስ ይለኛል።
ጥሩ ጥያቄ ነው ወንድሜ። በነገራችን ላይ ሕክምና እምነትህን አይሸረሽርም ወይም ደግሞ እምነትህን አይቃወምም። እምነትህ ደግሞ ሕክምናውን አይቃወምም። ለምን ከተባለ ወንጌላዊ ሉቃስ ሐኪም ነበረ። እግዚአብሔር እንደውም መጀመሪያ 1000 እጽዋትን ለኖህ ነው፣ ለኖህ ዘርን ላተረፈልን መርከብን ሰርቶ ዘርን ላተረፈልን ለኖህ ነው እጽዋትን ያስተማረው። እነዚያ ደግሞ ከማርና ከወተት የተወሰኑትን እንደሚያገኝ ሌሎችን እጽዋት ደግሞ ትክክል እጽዋቶችን ራሳቸውን እንዳሳየው ነው መጽሐፍ የሚነግረን። እና እጽዋት ደግሞ እግዚአብሔር ያበቀላቸው እጽዋት ናቸው። በዕለተ ሰሉስ የተፈጠሩ ናቸው እጽዋት። እግዚአብሔር ካበቀላቸው እጽዋት ውጭ ሌላ እጽዋት የለም። በሳይንሱም መድኃኒቶች የሚቀመሙ ከእጽዋት ነው። ከእጽዋት ነው የሚቀመሙ፣ ከሌላ አልመጡም። አንዳንድ ጊዜ ደራሽ ነገሮች አጋጣሚ ሲመጡ ህዝቡ ከፖለቲካው ጋር እያገናኘ፣ እንደ ምሳሌ አሁን ቅድም እንዳልሁት የኮሪያ ኮሌራ በሽታ ከመከሰቱ በፊት ኮቪድ-19 ነበረ። ኮቪድ-19 ክትባት ሲመጣ ምንድነው የተደረገ? 666 ከሌላ እምነት ጋራ ከሌላ ነገር እኛን ሊገድል የሚል ሁሉ እንትኖች ነበሩ። ኋላ ግን መጽሐፍ ቅዱስን እየጠቀስን ስናስተምር ሁሉም ሰው ተገንዝቦታል። ስለዚህ ከሃይማኖት አንጻር ካነሳነ ሕክምና የፈለሰፈ ማለት ሕክምና የተሰጠው የእግዚአብሔር ሰው ቅዱስ ሉቃስ ወይም ወንጌላዊ ሉቃስ ነው። እጽዋትም መጀመሪያ የተሰጠው ለቅዱስ ኖህ ነው። ከዚያ ባሻገር ሐኪሞቹንም ቢሆን ጥበብ የሚገልጽላቸው አይምሯቸውን ብልህ የሚያደርጋቸው እግዚአብሔር ነው። የነሱ የራሳቸው የሆነ እውቀት የላቸውም። ሲማሩ እግዚአብሔር ሲገልጽላቸው ነው የሚመራመሩ። እግዚአብሔርን ያላስቀደመ ጥበበኛ ወይም ሐኪም ሐኪም አይባልም። በነገራችን ላይ በየትኛውም እምነት ይሁን ፈጣሪውን ማስቀደም አለበት። እንደዚያ ሲሆን ነው የያዘው መድኃኒቱን ፈውስ የሚሆን፣ ታካሚው የሚፈወስለት እንደዚያ ሲሆን ነው። ስለዚህ የትኛውም ሐኪም የሚያክመው እግዚአብሔር በገለጸለት ልክ ነው። እግዚአብሔር ካልተጨመረ ደግሞ የፈለገውን መድኃኒት ብትጨምረው አይሰራም፣ አይሰራም፣ አይድንም። እና መድኃኒቱ አጋዥ ነው። አዳኝ እግዚአብሔር ነው። መድኃኒቱ አጋዥ ነው። ስለዚህ ጸበል የሚሄዱት፣ በመስቀል የሚዳሰሱት፣ የሚቆርቡት፣ በእምነት የሚቀቡት ሰዎች እኮ አዳኛቸው እግዚአብሔር ነው። እነዚያ ንዋያተ ቅድሳት ደጋፊው ነው፣ እግዚአብሔር አድሮባቸው የሚሰሩ ስራዎች ናቸው። ይህም ቢሆን በጥበበኞች ላይ አድሮ የተቀመመ መድኃኒቱ ያድናል፣ ይፈውሳል። ደዌ ስጋችን፣ እነዚያኞች ደዌ ነፍሳችን ሁሉ ከነፍሳችን ጋር ጭምር ናቸው። ይህኛው ግን የሳይንሱ ግን ደዌ ስጋችን የሚፈወስበት ስለሆነ በዚህ ልክ ማንም ሰው መገንዘብ አለበት የሚል ሀሳብ አለኝ።
ልክ ነው። ስለዚህ የሃይማኖቱ ተከታዮች እኛም ሁላችንም የሚቆርበውም እየቆረበ ስጋው ደሙን እየወሰደ፣ ጸበሉንም እንደዚሁ የሚጠመቀው እየተጠመቀ፣ ሌሎችንም አገልግሎቶች እያገኘ፣ ነገር ግን በሐኪሞች የሚታዘዙ መድኃኒቶችን ቢወስድ ከቤተ ክርስቲያናችን አስተምህሮትና ካላት ስርዓት ጋር የሚጋጭ አይደለም ብለን መውሰድ እንችላለን ማለት ነው።
አዎ፣ ምንድነው ሁልጊዜ የሚደረገው አስተምህሯችን የሚፈቅደው ከስጋ ወደሙ በፊት መድኃኒት አይወሰድም። ከጸበል በፊት መድኃኒት አይወሰድም። ቅድሚያ የሚሰጣቸው ጸበሉና ስጋ ወደሙ ነው። ከዚያ በኋላ የታዘዙለትን መድኃኒት ሰዓቱን ጠብቆ መውሰድ አለበት። ሰዓቱን ጠብቆ ማለት ነው። እና ለምሳሌ አሁን HIV መድኃኒት አመት እስከ አመት አይቋረጥም። ለነዚህ በሽተኞች ጾም አናዝላቸውም እኛ። ለምን ቢባል መድኃኒታቸውን ወስደው መቆየት ስላለባቸው ነው። እና ከጾም ውጪ እነሱ ሊተገብሩት የሚገባ ራሱን የቻለ የቤተ ክርስቲያኒቱ ቀኖና አላት። እና በዚህ ልክ ማንም ሰው መድኃኒቱን ከመውሰዱ በፊት ጸበል የሚጠመቀው ጸበል ተጠምቆ፣ የሚጠጣው ጠጥቶ፣ የሚቆርበው ቆርቦ ከዚያ በኋላ የታዘዘለት መድኃኒት በአግባቡ መውሰድ አለበት።
መልካም። እንደ መጨረሻዬን ጥያቄ ላንሳ። ከዚህ በተለይ ኮሌራም አለ። በነገራችን ላይ ፖሊዮ ብቻ አይደለም፣ ኮሌራም አለ። ሌሎች ተላላፊ የሆኑ በሽታዎች በሚከሰቱበት ጊዜ እንደ ክልላችንም ብዙ ጊዜ እንደው ሲነሳም የምንሰማው እነዚህ የጸበል ቦታዎች ጉዳይ ወደ አንዳሳማ አካባቢ እንደ የተለያየ አካባቢ ሲነሳ ሰዎች በብዛት ከመሄዳቸው አንጻር፣ እዛም አካባቢ ደግሞ ካለው ከመጨናነቁም ከመተፋፈጉም አንጻር እንደው በሽታው ስርጭቱ በቀላሉ የሚስፋፋበትም እድል አለና እዛ አካባቢ ብዙ ጊዜ ችግሮች ሰፋ ብለው እየተከሰቱ እንደሚስተዋሉ እንትን ይላል። እንዲሁ ከነዚህ ቦታዎች ላይ ቤተክርስቲያን በስፋት የምትሰራው የግንዛቤ ማስጨበጫ ስራ ምን ይመስላል?
ጥሩ ነው። አሁን እነዚህ ወረርሽኝ የምንላቸው በጸበል ቦታዎች፣ ብዙ ሰው በተሰበሰበበት ቦታዎች የሚነሱት ነገሮች መጀመሪያ ማድረግ ያለብን ምንድነው? የግንዛቤ ፈጠራ ነው። መነሻው የበሽታው መነሻ ምንድነው የሚለውን የግንዛቤ ፈጠራ ነው። ከዚያ በኋላ በዋነኛነት አካባቢውን ጽዳት ማድረግ፣ ሰውየው ራሱን አጽድቶ አካባቢውን ማጽዳት አለበት። አሁን ጸበል ቦታዎች በባለሙያዎችም እንደሚነገረን እኛም እንደምናውቀው ጸበሉ በራሱ ንጹህ ነው። ጸበሉ ሰው ይፈውሳል። ግን ሰዎች ያን በሽታ ተይዞ የመጡ ሰዎች በዚህ አካባቢ ከተጸዳዱ የተጸዳዱት ወደ ጸበሉ ወደ ውሃው ይጨመርና ያንን የተጠቀመ ሰው በበሽታው ሊያዝ ይችላል። በበሽታው ሊያዝ ይችላል። ስለዚህ ጸበል አካባቢ ያሉ አባቶቻችንም አካባቢውን ጸበልተኛውን ይዘው ጽዱ ማድረግ፣ ንጹህ ማለት ማድረግ፣ የሚተላለፍባቸውን ጉዳዮች ለህብረተሰቡ አስገንዝቦ ያ ነገር እንዳይከሰት የራሳቸውን ጥንቃቄ መውሰድ፣ ከባለሙያዎች ጋር መነጋገር ይጠበቃል እንጂ የታወቀ ነው። ብዙ ሰው በተሰበሰበበት አካባቢ እኮ ምን ጊዜም ቢሆን የሆኑ ነገሮች አይጠፉም፣ ይከሰታል። እናም በዋነኛነት ከተከሰተ ደግሞ ቶሎ ፈጥኖ ወደ ሕክምና መሄድ ነው። የወባ በሽተኛ ምን በለው፣ የኮሌራ በሽተኛ ምን በለው፣ ኮሌራ በራሱ አጣዳፊ በሽታ ነው የሚባለው ወይም ደግሞ ፈጥኖ ለግድያ የሚያደርስ። ስለዚህ እንደተከሰተ ቀድመው ወደ ሕክምና መሄድ አለባቸው። እንዳይከሰት ደግሞ አካባቢያቸውን ጽዱ አድርገው ጥንቃቄ አድርገው ከተላላፊ በሽታዎች ራሳቸውን መጠበቅ አለባቸው ብዬ አስባለሁ።
አባቴ አመሰግናለሁ።